بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في الشرح والتعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بازمول حفظه الله، الذي سماها لزوم المنهج السلفي والدعوة إليه. ከዚህ መጽሐፍ ላይ የተወሰነ ርዕስን እያየን ነበር ያቆምነው። በተለይ ቀደም ከሰላት በፊት እያየን የነበረው ስለዛ ስለ በሽታውና መድኃኒቱ፣ በሽታው ምንድነው፣ መድኃኒቱ ምንድነው የሚለው ነበር እያየን የነበረው። በዛ ዙሪያ ላይ ምን አለ ሼኹ ቀጥሎ፣ وفي حديث آخر يشخص الرسول صلى الله عليه وسلم الداء ويشير إلى الدواء። በሌላ ሐዲስ ደግሞ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሽታውን ይናገራሉ፣ ከዛ ደግሞ ወደ መድኃኒቱ ያመላክታሉ። ويشير إلى الدواء ወደ መድኃኒቱ ያመላክታሉ። ሐዲሱ ምንድነው? أخرجه أحمد وأبو داود عن ثوبان رضي الله تعالى عنه። ሐዲሱ ኢማሙ አሕመድና አቡ ዳውድ የዘገቡት ከሰሓቢ ደግሞ ተውባን የሚባለው ሰሓቢ ነው። أنه قال قال رسول الله صلى الله عليه وآله وسلم يوشك الأمم أن تداعى عليكم كما تداعى الأكلة إلى قصعتها. فقال قائل ومن قلة نحن يومئذ؟ قال بل أنتم يومئذ كثير ولكنكم غثاء كغثاء السيل. ولينزعن الله من صدور عدوكم المهانة منكم وليقذفن الله في قلوبكم الوهن. فقال قائل يا رسول الله وما الوهن؟ قال حب الدنيا وكراهية الموت. በዚህ ሐዲስ መሰረት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኛ የበታችነት የሆንበትን ምክንያትን በሽታን ይነግሩናል። ከዛም ደግሞ መድኃኒቱም ደግሞ ያመላክቱናል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ያ ምንድነው? ኢማሙ አሕመድ እና አቡ ዳውድ በዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? يوشك أي يقرب ይቀርባል አሉ። ይቃረባል፣ ይቀርባል። الأمم ህዝቦች ምንን أن تداعى عليكم ከፊሉ ከፊሉ ላይ ይጣራል፣ እናንተ ላይ ማለት ነው። ጠላቶች አንዱ አንዱን እየጠራ አንዱ አንዱን እያገዘ በእናንተ ላይ ይቃረባሉ፣ ይመጣሉ ማለት ነው። ምንን ከማ ተዳዓ አልአከለቱ ኢላ ቅስዓቲሃ ምግብ የሚመገቡ ሰዎች የሆነ ትሪ ነገር ላይ ካገኙ ነፃ ምግብ ካገኙ እንደሚጣሩት ሁሉ ና እንብላ ና እንብላ እንደሚሉት ሁሉ እነዛ ሰዎችም ደግሞ እናንተን ለማጥፋትና እናንተን ለመጉዳት ብሎ አንዱ አንዱን ይጣራል። አንዱ አንዱን ይጣራል። ፈቃለ ቃኢሉን በዚህ ጊዜ ጠያቂው ጠየቀ፣ ምን አለ? ወሚን ቂለትን ነሕኑ የውመኢዝን ይህን ያክል ጠላቶች ከዚህና ከዚህ ይጣሩ እኛን ለመብላት እኛን ለማጥፋት የሚንቀሳቀሱት እኛ በዛን ጊዜ ቁጥራችን በጣም አናሳና ትንሽ ነበር እንዴ ብሎ ይጠይቃል። የአላህ መልእክተኛ ዓለይሂ ሰላም ይላሉ ቃለ በል አንቱም የውመኢዝን ከሲር፣ አይ እዛ ጋ እናንተ ቁጥር አንሶ ሳይሆን ግን ቁጥራችሁ በጣም ብዙ ነው፣ በል የበለጠ ብዙ ነው። ወላኪነኩም ጉሳኡን ከጉዛኢ ሰይል፣ ግን እናንተ እንደ አረፋ ናችኋል። እንደሚት አንድ ወንዝ ሲመጣ ይዞ የሚመጣው ጫፍ ላይ የሚገኝ አንዳንድ ቆሻሻዎች ነገር አሉ፣ ከላይ የሚሆኑ ነገር ማለት እንደ አረፋ ነገር ማለት እናንተ እንደዛ ናችሁ ማለት ያ ነገር ምንም ጥቅም የለውም። ለዛ ነው አስለን ከላይ ሆኖ ጫፍ ላይ የሚሆነው ማለት። እናንተ ብዛት ቢኖራችሁም ራሱ ግን እናንተ ውስጣችሁ ቁዋው የላችሁ፣ ዲናችሁንም አታውቁም፣ ወደ ሃይማኖታችሁም አልተመለሳችሁም፣ ግን እናንተ ምንም ጥቅም የላችሁም አሏቸው። ወላኪነኩም ጉሳኡን ከጉዛኢ ሰይል ወለየንዚዐነ አላሁ ሚን ሱዱሪኩም፣ አላህ ተዓላ ከእናንተ ደግሞ ያወጣል። በእርግጥ ወላሂ ውሱ ቀሰም አለ፣ ኑኑ ተእኪድ አለ። ምንን ከእናንተ ከልባችሁ ያነሳል። ምን ወለየንዚዐነ አላህ አላህ ያወጣል ያነሳል፣ ሚን ሱዱሪ ከልብ አድወኩም ከጠላታችሁ። መጀመሪያ የሚያነሳው ከጠላታችሁ ከነሱ ልብ ያነሳል። ምንን المهانة منكم ከእናንተ መፍራትም መሃና ይባል ኸውፍ ማለት ጠላቶች እናንተን ከመፍራት በቃ እናንተ መፍራትን ያቆማሉ ማለት ነው። አላህ Subhanahu Ta'ala ከጠላቶች ቀልብ ከልባቸው የእናንተን ፍራቻን ያነሳል፣ አይፈራችሁም ማለት ነው። ወላ يقذفن الله في قلوبكم الوهن አላህ ግን በእናንተ ልብ ውስጥ ያስቀምጣል፣ ይወረውራል፣ ዋህንን ያስቀምጣል። ምንድነው ዋህን ሲባል ምን አለ? فقال قائل ጠያቂው አለ يا رسول الله وما الوهن ወህን ምንድነው ብሎ ጠየቋቸው። قال حب الدنيا وكراهية الموت ያ ምንድነው? አዱንያን መውደድ ነው፣ ሞትን ደግሞ መጥላት ነው አሉ። አዱንያን ትወዳላችሁ፣ ሞትን ትጠላላችሁ። ኢዘን እኛ አዱንያን ብቻ እየወደድን አኺራ ምንረሳ ከሆነ ሰውየው አኺራ አለብኝ ካለ እኮ ሁሌ ዝግጁ ሆኖ ነው የሚቀመጠው። ለዛ ሞት ቢመጣበትም ራሱ አይፈራ። ለምን? ዝግጁ ነው። ለዛ ነው ሱብሃንአላህ ሼኽ ኢብኑ ባዝ ረሂመሁላህ ተዓላ በጣም በተቅዋ እንዳላቸው ይታወቃል። በዘመናቸው በነበሩበት ጊዜ በኸይር ስራቸው ዳዕዋ በማድረግም በማስተማርም ሰዎችን በመርዳትም ስለሳቸው ሼኹና ሼኽ አልኡስታዝ ዶክተር ወሲዩላህ ኢብኑ ሙሐመድ አልዓባስ የሚባል አንድ ፕሮፌሰር አሉ። ሐረም ውስጥ የሚያስተምሩ በጣም ትልቅ ሼኽ ናቸው። ጃሚያ ዩኒቨርሲቲ ያስተምሮኛል፣ ሐረም ያስተምራሉ። እሳቸው ምን አሉ? ለማን ነው የሚሉት ይሄን ንግግር? ለእሳቸው ጓደኛ ወይ ለእሳቸው ጓደኛ የሆነ መሐመድ ባዙም የእሳቸው ጓደኛ አብሮ አንድ ኩልያ ያስተምራሉ። ምን አለ? ሼኽ ኢብኑ ባዝ ማለት እኮ አለ ዛሬ ትሞታለህ ተብሎ ቢመጣለት ራሱ ሞቱ ዝግጁ ሆኖ የተቀመጠ ሰው ነው። ምንም የሚፈራ ነገር አይደለም አለ። ምን ማለት ነው? ሰውየው ከመጀመሪያው ጀምሮ ራሱን ኸይር ስራ ላይ ጥሩ ነገር ላይ ተዘጋጅቶ ቁጭ ያለ ነው ማለት ነው። ሰለፎች እንዲህ ነበሩ። ሞት ሲመጣ የማይፈሩት ለዛ ነው። ኢዘን ጠላቶች እናንተ ላይ መጥቶ አንዱ በአንዱ ይጣራ እናንተ የሚበላው እናንተ ለመጉዳት የሚዘጋጀው ለምንድን ነው? እናንተ አዱኛን ስለምትወዱ አዱኛን ትወዳላችሁ፣ ስለ አኺራ ትረሳላችሁ፣ ሞትን ደግሞ ትጠላላችሁ፣ ትፈራላችሁ። በዚህ ምክንያት ነው ብለው ይሄ ምንድነው በሽታውና መንስኤውን ተናገሩ ማለት ነው። قال فالسبيل الصحيح ትክክለኛው መንገድ والنهج القويم ቀጥ ያለው መንገድ أن نرجع መመለሳችን ነው መመለስ ነው إلى ما كان عليه الرسول صلى الله عليه وسلم አላህ መልእክተኛ عليه الصلاة የነበሩበት መንገድና والصحابة የእሳቸው ባልደረቦች የነበሩበት መንገድ ነው ማለት። ኢዘን ይሄን እነሱ መንገድ የምንከተል ከሆነ የበላይ እንሆናለን፣ ጠላትም ከኛ ይፈራል። የአላህ መልእክተኛ عليه الصلاة والسلام እኮ እነሱ እዚህ ተቀምጦ የብዙ ወርን የሚያስኬድ መንገድን ያሉ ጠላቶች ረሱል ይፈሩ ነበር። ሰሃቦችም ደግሞ ይፈሩ ነበር ካፊሮች። ለምንድን ነው? ሰሃቦች መሳሪያ ኖሯቸው ብዙ ዕቃ ኖሯቸው አይደለም፣ ግን በትክክል እስልምናን ተግብሮ ስለተገኙ ነው። ህይወታቸውን ሙሉ ለእስልምና ስለሰጡ ነው። ሐቅን ከመናገር ሐቅን ከመስራት ወደ ኋላ ስለማይመለሱ ነው። ለሐቅ ያላቸው ለዲኑ ያላቸው ፍላጎት ትልቅ ስለሆነ ለዛ ነው በውስጣቸው እነዛ ካፊሮች ፍራቻ አላቸው። ይሄን ነገር አንተ ራስ ማስታወስ፣ ወላሂ ዲንክን አጥብቀህ እየሄዝክ ከሆነ ዲንክን የምታጠብቅ ከሆነ የእስልምና ነገር በአንተ ላይ የሚታይ ከሆነ ካፊሮች ካንተ ይፈራሉ። ይሄ በግልጽ የታየ ነው። አንድ ኡስታዝ ያለ አላህ ይጠብቀውና አሁንም አለ እዛው መምለካ ነው ያለው። አንድ ታሪክ ሲነግረን በጣም የሚገርም ነው። ልጁ አሁን ትልቅ ነው። እሱ high school እየተማረ የደረሰበትን ነገር ነው የሚናገረው። High school እየተማረ ቀን ቀን ይማራል፣ ከሰዓት ወይም ማታ ደግሞ ወደ ወለጋ አካባቢ ነው ቁርአን ያፍዛል። ያው high school ነው፣ ዘጠነኛ ክፍል ስምንተኛ ክፍል ነው። ግዴታ ደግሞ ወንድ ጋር ብቻ ሊቀመጥ ከሆነ አንዳንዴ በቁጥር የሚያስቀምጣል። ያኔ elementary high school እያ በቁጥር ነው አይደል? ወይ አጠገቡ የሆነ አካል ሊቀመጥ ይችላል። Chick ማለት ነው ሴት አጠገቡ ሴት ተቀመጠች። ልጁ ቁርአን ላይ tough ነው። አሁንም ራሱ ሐዲስ ዒልም الሐዲስ በጣም ጠንካራ ነው። በቅርቡ ነው ማስተሩን የያዘው ዶክተሩን አላህ ይወፍቀውና አሁን ለዲኑ ያለውን ነገር ነው እና ቁርአን ይቀራል፣ ያፈዛል። ሙራጃ ደግሞ ስለሚያደርግ ቁርአኑን እዚህ አድርጎ ነው የሚዞረው። ከዕለታት አንድ ቀን ቁርአኑን አወጣውና ከስር አስቀምጦ እያለ ያች አጠገብ ያለችዋ ካፊር ይሄ ምንድነው ብላ በእጇ ነካቸው፣ ቁርአንም ማለት ነው። እሱ ምናል በቀልድ ነው ያላት፣ ወየውልሽ አላት፣ አለቀልሽ አላት። አንቺ ቁርአን በእጅሽ ነካሽ አለቀልሽ አላት። ከዛ በኋላ እሱ ሁለተኛ ቀን ሲመጣ ልጅቷ ቀረች ከትምህርት ቤት፣ ለተወሰነ ቀን ቀረች። ቆያ ስትመጣ አስተማሪው ጠየቃት፣ ለምንድን ነው የቀረሽው ብሎ ጠየቃት። ይሄ የሚባለው አካል የሚባለው የነሱ መጽሐፍ አወጣብኝና ወየውልሽ አለኝ፣ ከዛ ታመምኩኛል። ከዛ ለዛ ነው የቀረሁት። እሺ ወላጅ ይዘና ተባለ። ያ ወላጁን ማምጣቱን በዛ አላመጣም በጊዜው ምናምን። መጨረሻ ላይ ወላጅ መጣ፣ ገባ፣ ዳይሬክተሩ ጋር ገቡ። ከገቡ በኋላ አባቱ ያውቃል ልጁ ቁርአን እንደሚቀራ። ከዛ ዳይሬክተሩ ለአባቱ ልጅ እኮ እንዲያደረገ ምን ያደረገ ምን ያደረገው አለው አባቱ። የሆነ ዕቃ ይዞ መጥቶ ልጅቷን አስፈራርቶ ልጅቷ ታመስል፣ ልጁ ደግሞ ይሄኛው ልጅ እንዳታወጣ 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 አለ። ከኪሳው እንዳይወጣ እንዳታወጣ አለ። እራሱ ፈርቶ ነው እኮ ከወጣ ያመዋላ፣ እንዳታወጣ አለ። አሁን እነዚህ ሰዎች ከምን አኳያ ነው ይሄ ልጅ ምንም ቢሆን ቁርአን ይቀራል፣ ዲኑን التزم بدينه፣ ይሄን በማድረጉ ፍራቻ ሁሉ ልባቸው ሲቀመጥ። እኔም ራሱ ዩኒቨርሲቲ እያለን አንድ ደብረ ብርሃን፣ ያኔ ደብረ ብርሃን አሁን ነገሩ ብርሃን ሱና ከያዘ ነው ብርሃን የሚሆነው። ደብረ ብርሃን ዩኒቨርሲቲ እያለን በጣም ነበር የሚያስቸግሩ። በተለይ በብዛት ክልል ያሉ ሁሉ ካፊሮች ናቸው። ሙስሊም ደግሞ የምትለው ህዝብ ደግሞ የሙስሊም ባህል አይታይበትም። እንደ ካፊሩ ነው የሚኖር። ሰላም አለይኩም ሰላም ስትለው ጎንበስ ነው የሚልልክ። እንደነሱ ነው ጋቢ ምናምን ተሸፋፍኖ የሚሄደው። እኛ ዩኒቨርሲቲ ስንገባ ሙስሊሞች ትንሽ ነበረን፣ ግን አልሐምዱሊላህ ጥሩ የዳዕዋ እንቅስቃሴ ነበረ ዩኒቨርሲቲው ላይ። በተለይ እኛ በገባንበት ጊዜ ጀምሮ ያሉት ማለት ነው። ገብተን አንድ በምግብ ጉዳይ አስቸገሩ። ምግብ አበላሽቶ ምናምን ተማሪው ተነጋገረ እና በቃ ያን ነገር እንቅስቃሴ የሚያደርገው የተባለው አንድ ኡመር የሚባል ልጅ ነው ተብሎ ተነግሯቸዋል። ሁሉም ማለት ነው። አያውቁኝም በአካል ግን ስሜን ነፍዞታል። ዲኑ ምናምን የምትለው ምናምን ሁሉም ካፊሮች ናቸው በብዛት ጥላቻ አላቸው ደግሞ። ከዛ ጠሩኝ። እኔ ከሆነ ከካፊር ጋር በማየው የሆነ ሙስሊም ሲሰግድ ለምን ትሰግዳለህ ብሎት ገፍትሮት ነው ልጁ። ያው እኛ እንደ አሚር ነው የሚባለው እዛ ሰዓት ተጠራን፣ ገባን እና ቁጭ አልኩኝ ወንበር ላይ። ልክ ስመጣ ደንግጦ ሁሉ ዲኑ ይሄ ነው እኮ ዑመር ማለት አለ። ይሄ ነው እንዴ ዑመር ምናምን አሉ። እኔ እኮ ምንም አላረኳቸው። ይሄ ዑመር ልክ እንደዛ ደግሞ ሳያቸው እኔ ኮስተር ብዬ ተቀመጥኩ። ምር የፈለጋችሁት ምናምን አልኳቸው። እኔ አሁን ዩኒቨርሲቲ life ስላየሁት ነው የምነግራችሁ። ከዲን አኳያ ላይ እየጠነከራችሁ ስትሄዱ ካፊሮች ሲያሉ ካፊሮች እናንተን ይፈራሉ። ግን አንተ ዲንክን እየለቀቅ ሱናን እየለቀቅ ስትሄድ ደግሞ ወላሂ ያንተን መፍራትን እየተው በል አንተ እነሱን እንድፈራ ያደርጉሃል። ገባው እንደዚህ ኮስተር ብዬ ዘና ብዬ ምናምን እግሬን እንደዚህ ነው ያስቀመጥኩት። ራሱ ምር የፈለጋችሁ አልኳቸው። አይ እንደዚህ ጉዳይ ነበር ስል አንተ ከኋላክ ይጠናል ምናምን አለኝ። አጥናው አልኩት። ምንም አታመጣ ብታጠና የኔ ዋሌ ጀርባ ያለው አንድ መስጊድ ነው፣ አይሻ መስጊድ፣ ሁለፋ መስጊድ ነው የምታገኝ አዳማ ከሄድክ አልኩት። እነሱ ዝም ብሎ ለማስፎካት ሲፈልጉ ነው። አልሙ እስክንወጣ ድረስ ያለው ፍራቻ ካፊሩም ራሱ ካፊር ላ ሴት ወላ ወንድ ሁሉም ፍራቻ ይኖረው ነው። ኢዘን ይሄን ያነሳሁበት ምክንያት ራሴን ከፍ ለማድረግ ፈልጌ ሳይሆን ብዙ አለ በዚህ ጉዳይ ላይ። ዲንክን ስትይዝ በተለይ ዩኒቨርሲቲ ላይ ያለክ ሱናክን እያሳየክ ዲንክን እየተማርክ ተውሂድን እየያዝክ ስትሄድ ካፊሮች ሁሉ ካንተ እየፈሩ ነው የሚሄዱት። አለበለዚያ አንተን እየናቁ ይሄዳሉ። ለዛ ነው እህቶች ጅልባባቸውን ለብሰው ሲሄዱ ይፈራሉ። ግን ቦምቤና ጎንጌ ስትለብስስ፣ ተጠባብቃ ስትሄድስ፣ ወገቧን ስትሄድስ፣ ደረቷን ስትሄድስ خلاص እነሱ ይፈልጋሉ፣ ይጣል ምን ይላሉ፣ ይለክፏታል፣ ያናግሯታል። خلاص አለቀ። አንተን ከምንም አይቆጥሩትም። ለምን አንተ ራስህ ለእህትህ ካልተቆረቆርክላትማ ሴት እህትህ ያልሆነ ልብስ ስትለብስ አንተ መናገር አለብህ፣ እሷን መምከር አለብህ።
ያኔ ይፈራሉ። ግን እሷስ እንደ ፈረስ ስትሆን ከሆነ አንተም ከዲን ላይ ከራቅ ከሆነ ብለህ ብለህ ከእነሱ ጋር ተደባልቀ እነሱ እንደሚኖሩት freaky የምትሆን ከሆነ አንዴ ጭንቅላት ጸጉርን ደግሞ ፍሪጅ የምታደርገው ከሆነ እነሱም ከእነሱ ጋር እንደ ፍሪጅ ከአንተ ጋር ይኖራሉ ማለት። ዲንን ያዝ፣ እስላማዊ ነገር ካንተ ላይ ይታይ፣ እስላም ነገር አሳይ። አለባበስክም ይሁን አነጋገርክም ራሱ ይሁን አኗኗርክም ራሱ ይሁን በዚህ ኮር ወደ እስልምና ልጠራቸው ትችላለህ። ኢዘን ይሄ ሐዲስ የሚያሳየን እኛ ከዲኑ እየራቅን ስንሄድ ጠላት ራሱ ከኛ መፍራት የነበረበትን እኛ ከሱ እንድንፈራ እንሆናለን ማለት ነው። قال ومن فضائل هذا المنهج ይሄ መንሃጅ መከተል ያለው ደግሞ ሌላው ትርፍ ወይም ደግሞ ያለው ትሩፋት أن فيه تحصيل الشرع جميعه أن فيه በውስጡ ተሕሲል ማግኘት አለ መያዝ አለ الشرع ሸሪዓን جميعه ሁሉንም አንተ የመንሀጅ ሰለፍ የምትከተል ከሆነ ሁሉም በሁሉም ነገር በሸሪዓው ትሰራለህ ማለት ነው። አንዱን ይዘህ አንዱን አትተውም። ومن فضائله أنه بين تمام الصالح ومكارم الأخلاق أنه እሱ بين መካከል ያለው تمام صالح ومكارم الأخلاق ጥሩ የሆነና ተማም ሙሉ صالح ጥሩ የሆነ ومكارم الأخلاق ጥሩ ስነ ምግባርም በውስጡ አለ። መንሀጅ ሰለፍ ስትከተል ጥሩ ስነ ምግባርም ታገኛለህ። ومن فضائله أنه ينجي المسلم من عذاب الأليم أنه ينجي المسلم من عذاب الأليم من فضائله ከዛ ሌላኛው ደግሞ መንሀጅ ሰሊም በመከተል በምታገኘው ነገር ሙስሊም የሆነ ሰው ነፃ ያወጣዋል፣ ያድነዋል። ከምን ከዛኛው ከአስከፊ የሆነው እሳት ማለት ነው። ومن فضائله أن به ينال المسلم دخول الجنة ሌላኛው ደግሞ ሙስሊም የሆነ ሰው የናሉ ያገኛል دخول الجنة ጀነትን ያገኛል። ጀነትን እንዲገባ የሚያገኘው ይሄ መንሀጅ ሲከተል ነው ማለት ነው። ومن فضائل أن إحياء السنة يكون به ሱናን የሞተን ሱና የጠፋውን ሱና የተረሳውን ሱና ህይወትን ምዘራበት ከፍ የምታደርገው በዚህ መንገድ ነው። መንሀጅ ሰለፍ ስትከተል ሰዎች የረሱትን ነገር፣ ሰዎች የተዉትን ነገር፣ ሰዎች የዘናጉትን ሱና ነገርን ከፍ ታደርግበታለህ፣ ህይወትን ትዘራበታለህ ማለት ነው። ብዙ ሱና ብዙውን ጊዜ ተረስቷል። ለምሳሌ በተለይ አገራችን ላይ ያልተለመደው ሰላት ካለቀ በኋላ አዝካሮች ድምፅን ከፍ አድርገ ማለት ይህን ስል ቅድም ሰውዬው እንደሚረብሸው ማለት አይደለም። የትኛው አዝካር ነው? ልክ መጀመሪያ የምትለው አላሁ አክበር ትላለህ። ሌላውን አጠገብ ያለውም ከመረብሽ አሁን ሰውዬው አላሁ አክበር አይደለም ያለው፣ እሱ ያለው ሱብሃንአላህ አልሐምዱሊላህ አላሁ አክበር። ከዛ በኋላ ምን ታመጣለህ? ጠሃራ አታውቅም፣ ሌላ ሰው ይሰድባል። አንድ ወንድም ያለው ነገር በእውቀቱ ሌላ ሰው እንዳረበ አጠገብ ያለው ዝክር እያለው በአግባቡ በል እያለው ነው። ምን አቃል እሱ ያቀርቡ ሌላ ወንድምን ቢያንስ በእድሜ ከሱ ቢያንስም በእውቀት ሊበልጠው ይችላል። ይሄ አግባብ አይደለም አስላ። ኢዘን አሁን ከተረሳው ሱና ልክ ሰላት እንዳለቀ መጀመሪያ ተክቢር ነው የሚባለው። ሰዎች ሳያውቁት መጀመሪያ ምን ነው የምትሉት እናንተ? ኢስቲግፋር አለ። ከኢስቲግፋር የሚቀድም ሐዲስ ኢብኑ አባስ في صحيح ቡኻሪ አለ። كنا نعرف انقضاء صلاة رسول الله صلى الله عليه وسلم بالتكبير ይላል። ረሱል ሰለላሁ ዐለይሂ ወሰለም እሱ ህፃን ነበር፣ ኢብኑ አባስ ወደ 20 ነበር የሚሰግደው። ረሱል ሰለላሁ ዐለይሂ ወሰለም ሰላታቸውን መጨረሳቸውን የምናውቀው ተክቢራ ሲሉ ነው። ኢዘን አላሁ አክበር አላሁ አክበር ትላለህ። ሌላውን ሳረብሽ ድምፅህን ዝቅ አድርገህ ከዛ በኋላ የሚባለው ዚክር ሁሉም ቢል ከሆነ ችግር የለውም። ድምጽ ከፍ ብትል ግን የበለጠ ከፍ ማድረግ የለብህም። ምንን አላሁ አስተግፊሩላህ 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 اللهم أنت السلام ومنك السلام ከዛ በኋላ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄኛውን ድምፅህን መካከለኛ በሆነ ትላለህ። ከዛ በኋላ ሱብሃንአላህ አልሐምዱሊላህ የሚለው ደግሞ ድምፅህን ዝቅ አድርገው ነው የምትለው። ሰውየው ቅድም ያለው ሱብሃንአላህ ነው፣ ድምፅን ከፍ አድርገው ማን ይሰማኛል ምን አገባው የሚል እንትን ስሜትነት አለበት መሰለኝ። በዛ እንትን እየጠቀሰ እያሳየ ነበር። ግን መጀመሪያ እነዚህን اللهم أنت السلام ومنك السلام የሚለውን ነገር አንተ መጀመሪያ ማለት ያለብህ ማድረግ ያለብህ በምን ሁኔታ ነው? ድምፅህን ከፍ ታደርጋለህ። ከዛ በኋላ ሱብሃን አልሐምዱሊላህ ድምፅህን ዝቅ አድርገህ ታደርጋለህ። ይሄ ሱና አገራችን ላይ ብዙም የተለመደ አይደለም። ብዙም የተለመደ አይደለም። ሌላ ደግሞ ጁምዓ ሰላት ሲመጣ ጁምዓ ሰላት ከቤት እንደገባክ ኢማሙ ሚንበር ላይ እስኪወጣ ድረስ የሚሰገድ ሱና አለ።
አዳምጠኝ እንዳይደባለቅብህ። ብዙ ሰዎች ይደባለቅባቸዋል። ምንን? አንድ ሰው ከቤቱ ከመጣ ለምሳሌ 4 ሰዓት መስጊድ ከገባ፣ 2 ሰዓት ቤት መስጊድ ከገባ፣ 5 ሰዓት መስጊድ ከገባ ኢማሙ ሚንበር ላይ ወጥቶ ኹጥባን እስኪጀምር ድረስ ያለውን ሰዓት ሁለት ሁለት ረካ መስገድ ሱና መጥቷል። እስከፈለከው ሰግድ ሁለት ሁለት ረካ እያረክ ማለት ነው። ይሄን ብዙ ሰዎች አያውቁትም። ይሄን የመጣውን ሱና የተሆነ ግን ሌላ ቢድዓ ይሰራል። የትኛው ቢድዓ? ልክ አንደኛው አዛን ሲል ቁጭ ብሎ ማለት ነው። አንደኛው አዛን ሲል ይጠብቅና ለዛኛው አዛን ብሎ ሁለት ረካን ይሰግዳል። ወይም ደግሞ ኢማሙ ሚንበር ላይ ከወጣ በኋላ አዛን ሁለተኛው አዛን ራሱ ከተባለ በኋላ አንዳንድ ተነስቶ ሰግዶ ቆሞ የሚሰግድ ሰው አለ። ይሄ ቢድዓ ነው፣ አልመጣም። አዛን ከተባለ በኋላ ጁምዓ ከጁምዓ በፊት የሚሰገድ ከዙሁር አሁን ምሳሌ ዙሁር፣ መግሪብ፣ ዒሻ ምናምን ሲሰግዱ እኮ ቀብልያና ባዕድያ የሚባል ነገር አለ። አዛን ካለ በኋላ ኢቃማ ካለ በፊት የሚሰገድ አለ ዙሁር ላይ። ግን ጁምዓ ላይ ቀብልያ የለውም። ግን ያለው የትኛው ነው? ከገባበት ጊዜ ጀምሮ አዛን እስኪል ድረስ ሁለት ሁለት ረካ ያሰግዳል። ይሄን ሰዎች አያውቁትም። የተረሳ ሱና ነው። ለዛ ነው አንተ ሰውየው ሱና እየተረሳ ሲሄድ ቢድዓ እየነገሰ የበላይ የሆነ የሚሄደው። ግን ሱና ሰዎች እያሳየን ስንሄድስ ቢድዓ እየጠፋ እየጠፋ ነው የሚሄደው። ብዙ አለ። ቀብር ላይ ሰዎች ከተቀበሩ በኋላ አግባቡ መሆን ያለበት ሰውየው ከዛ ጉድጓድ የወጣውን አፈርን ብቻ ነው የሚመለሰው እንጂ እሱ ላይ መገንባት በሸሪዓ አልመጣም። ሲሚንቶ አምጥተህ ስም መጻፍ፣ ቀለም መቀባት፣ በብሎኬት ማስተካከል ይሄ በሸሪዓ አልመጣም። ያለውን አፈር ትመልሰዋለህ፣ በድንጋይ የሆነ ምልክት ታደርግበታል፣ አለቀ። ወይ የሆነ ቅጠል ነገር ታደርግበታል፣ አለቀ እንጂ ሌላ ድንጋይን ሌላ ብሎኬትን አምጥተህ ገንብተህ ስምክን ጽፈህ ታሪኩን ጽፋል። አከሌ አከሌ የሚባለው የአከሌ ልጅ የአከሌ ምናምን እንዲህ ተወልዶ እንደዚህ ሞተ፣ ይሄ ሁሉ በሸሪዓ አልመጣም። በላይ በግልጽ ከሸሪዓ ጋር የሚጋጭና ይሄ ደግሞ ወደ ወሳኢል ሽርክ የሚያስጠጋ ነው። ይህንም ጥንቃቄ ማድረግ ይፈልጋል። ለዛ ነው አንተ መንሀጅ ሰለፍ የምትከተል ከሆነ ሱናን ሐይ እያደረግክ ነው። ሱናን በህዝብ ውስጥ እያሳየክ ነው የምትሄደው ማለት ነው። ምን አለ? ወየንበጊ التنبيه هنا أنه ليس كل من تسمى بالسلفية أو اعتزى إلى المنهج السلفي أو منهج أهل السنة والجماعة يكون سلفيا. አዎ ይሄ ደግሞ በጣም አንገብጋቢና አስፈላጊ የሆነ ርዕስ ነው። እስካሁን እኛ ተምረናል። መንሀጅ ሰለፊያት ምን ማለት ነው? ፈዳኢሉ ምንድን ነው? በምን ላይ ነው የሚቆመው? አራት ነገሮች አይደል ያልነው? ተሕቂቁ التوحيد፣ اتباع السنة، لزوم الجماعة، الحذر من البدع وأهلها። ይሄ ያለ ብለናል። ከዛ መንሀጅ ሰለፊ በመከተል ደግሞ የምታገኘው ጥቅም አለ። ይሄ ነው ዋናነት የአንተ ዳዕዋ መሆን ያለበት ምንድነው? ተውሂድ ነው። እንዴት በላይ የምትሆነው ይሄ ነው። ይሄ ሁሉ አይተናል። አሁን ግን እዚህ ጋር ቆም ብለን ማወቅ ያለብን ርዕስ አለ። ያ ምንድን ነው? ሰዎች ዝም ብሎ ስማቸውን ሰለፊ ነኝ ብሎ ስለተጣሩ አይደለም ሰለፊ የሚሆኑት። ሰለፊ የሚለውን ስምን ስለተሸከሙ ብቻ አይደለም ሰለፊ የሚሆኑት። ሰለፊ የሚለውን ስም ስለለጠፉ አይደለም መንሀጅ ሰለፊ ተከትሎ የሚባለው። ይሄ ጥንቃቄ የሚፈልግ ርዕስ ነው። በተለይ አሁን ሰለፊ የሚለው ስም ሰዎች እንዲጠሉ የተደረገ ነው ያለው። ሰለፊ የሚለው ስም ከመጣ ሰዎች በመጥፎ ነገር ነው በቃ የሆነ ሰው የሚያጠፋ፣ ሰው የሚጠላ፣ ሰው ማያናገር፣ ሰው የሚያኮርፍ ይሄ ነው ሰው ቶሎ ብሎ ፊት ለፊት የሚመጣው። በቃ ሱሪ እንዳለብሱ የሚል እንደዚህ የሚል ይሄ ነው ውስጣችን ተመልሶ ፊት ለፊት የሚመጣው አይደል? ይሄን ማወቅ ስላለበት ነው። ምንድን ነው ትክክለኛው? ወየንበጊ እዚህ ጋር ይፈለጋል ይጠበቃል፣ አተንቢህ ጥንቃቄ ማድረግ ምንን أنه هنا እዚህ ጋር أنه ነገሩ ليس كل من تسمى بالسلفية ሰውየው ሁሉም ሰለፊ ነኝ ብሎ ራሱ የጣራው أو اعتزى إلى المنهج السلفي ወይም ደግሞ ራሱ ወደ መንሀጅ ሰለፊ ያስጠጋ ሰው أو منهج أهل السنة والجماعة ወይም መንሀጅ أهل السنة والجماعة እንከተላለን ያለ ሰው ሁሉም መንሀጅ ሰለፊን ተከተለ አይባልም። ግን እዚህ ጋር ማወቅም ያለባችሁ ነገር አለ። አህል ቢድዓዎች መጀመሪያ ሲመጡ በነገራችን ላይ አህባሽ ሲመጣ እኛ አህባሽ ነን ብሎ አይጣሩ። መጀመሪያ ምን የሚሉት አህል ሱና ይላል አፉን ሞልቶ። ግን ትንሽ ይቆይና አህል ሱና ሱፊያ ይላል። ምንድነው አህል ሱና ሱፊያ እኮ አይገናኝም። ሱፊያ ባጢል ነው፣ አህል ሱና ደግሞ ሐቅ ነው። ሁለቱ ለምን ትደምሯል? አንድ ላይ ደግሞ የሚደመር ነገር አለ፣ የሚቀነስ ነገር ነው እንጂ ግልጽ ነው። ሌላኛው ቢድዓ ሰው ደግሞ ሲመጣ መጀመሪያ ቢድዓውን በግልጽ አያስተምርክም። በሱና ስም ሸፍኖ ይመጣል። ከዛ በኋላ ነው የሚፈልገውን ነገር ካገኘ በኋላ ስሙንም ቀይሮ የሚናገረው ማለት። አንተ ግን እዚህ ጋር ምንድነው መንሃጁ ብለህ መጀመሪያ እሱ የሚናገረውን ነገር የሚያስተምረውን ነገር ከመንሃጅ አህለ ሱነት ወል ጀማዓ ሚዛን ላይ ታስቀምጠውና ታየዋለህ። በመንሃጅ ሰለፊ ሚዛን፣ በመንሃጅ ሰለፊ መነጽር ታየዋለህ። አይተከው እርግጥ ነዓም መንሃጅ ሰለፊ የሚገጥምና ከሱ ጋር ከሆነ ትከተለዋለህ፣ አለበለዚያ ትርቀዋለህ ማለት ነው። ኢዘን ምን አለ? ኢዘን የኩኑ ሰለፊ አይሆንም ማለት ነው። ዝም ብሎ ነኝ ስላለ ሐታ የልተዚም ቢማ ካነ ዐለይሂ አረሱሉ ወአስሓቡ፣ እስከ መቼ ያን ነገር እስኪከተልና እስኪይዝ ድረስ። ምንን? ረሱል የነበሩበትን መንገድና ሰሓቦች የነበሩበትን መንገድ ሲከተልና እስኪይዝ ድረስ እንጂ። ወሐታ የኩነ ሙተሰሚያን ቢሲማት ሰለፊ፣ እንደዛ ደግሞ የሰለፎችን መንገድን በዛ ራሱ እስኪጠራ እንጂ። ቢአን የኩነ መሐሉ ልወላኢ ወልበራ ዐንደ ኢትባዕ ረሱል፣ እንደዛ ደግሞ የሱ መጥላትና መውደዱ መሆን ያለበት ትልቁ ነገር የሚወደውም የሚጠላውም በምንድነው? በረሱል ሰለላሁ ዐለይሂ ወሰለም መከተል። በዛ መሰረት ረሱል የሚከተል ሰው ይወዳል፣ ረሱል የሚጠላስ ይጠላል። ይሄ ነው የሱ ትልቁ መሐል ወላ ወልበራ ይሄ ነው እንጂ የሆነ ሼክን ይከተል ያን ሼክ የምጠላ ከሆነ አንተ ትክክለኛ መንገድ ላይ አይደለም ብሎ የሚናገር ከሆነ ይሄ ሰለፊ አይደለም። ወይም ደግሞ የሆነ መንገድ ያስቀምጥና ያን ነገር የምትከተል ከሆነ ከሱ ጋር ነህ፣ ካልሆነስ ከሱ ያለ የሚል ከሆነ ይሄ ትክክለኛ መንገድ እየተከተለ አይደለም ማለት ነው። ይሄን አንተ ይሄን ነገርን በአግባቡ ከያዝክ ዙሪያክ ያለውን ችግር ሁሉ መፍትሄ ይሰጠዋል። አለ ብዙ ማለት ነው። ሰሃቦችን እየሳደቡ እነሱ ሐቅ ላይ ያሉት አይባሉ። እነ ሙዓዊያን እየሰደቡ ሐቅ ላይ ያሉት አይባሉ። እነ ዑስማን ረዲየላሁ ተዓላ ዐንሁ እየሰደቡ ሐቅ ላይ ማለት አይችሉም። እነ ሙሳን ዐለይሂ ሰላቱ ወሰላም ዘረኝነት አለበት እያሉ ሐቅ ላይ ያሉት አይባሉ እነዚህ ሰዎች። ይሄ ሁሉ ሰሃባ ሲሰደብ፣ ዑለማዎች ሲሰደቡ፣ ነቢዮች ሲሰደቡ ምንም አይመስላቸውም። ግን ሼኻቸው ሲነካ አከሌ ስትል እዝጋ ነው የሚነካው። ለምን ነካህብኝ፣ ለምን ጠቀስክብኝ ይላል። ኢዘን እዝጋ አልወላ ወልበራ እሱ ለረሱል ሰለላሁ ዐለይሂ ወሰለም መንገድ ሳይሆን ለማን ነው? ለሼኹ ነው። ኢዘን በእርግጥ ሰለፊ ብሎ ራሱ የሚጣራ ከሆነ የሚወደውም የሚጠላውም በምንድን ነው? በረሱል ሰለላሁ ዐለይሂ ወሰለም የሚከተል ሰው፣ የረሱል ሰለላሁ ዐለይሂ ወሰለም የሚከተል ሰው ይወዳል፣ የሚጠላው ይጠላል ማለት ነው። ወአን የኩነ ሺዓረሁ ማ ካነ ዐለይሂ ሰሓበቱ ሪድዋኑላሂ ዐለይሂ፣ የሱ መገለጫውና ደግሞ የሱ ሺዓሩ የሚታይበት የሚታወቅበት እንደ ባንዲራ በለው የሚለይበት ምንድነው? ሺዓሩ ሰሓቦች ያሉበትን መንገድን በመከተል። ወአን የኩነ ሚን ሲማቲ አልወሰጥያ ፊ ጀሚዕ ሸዕኒሂ፣ የሱ ደግሞ ምልክቶቹ የሱ ደግሞ መገለጫው ደግሞ መሆን አለበት ወሰጥያ መሆን አለበት፣ መካከላዊ። መካከል ሲባል አንድ ሁለት ሶስት አለ፣ ሁለት መካከል ያለው ይሄ ማለት አይደለም። አልወሰጥያ ማ ካነ ዐለይሂ ረሱል ወአስሓቡሁ፣ በማንኛውም ነገር ላይ በመውደድ ላይም በመውደድ ላይም በመጥላት ላይም በመከተልም ላይም ተሕዚር ከማድረግም ላይም ስለ ቢድዓ ስታወራም ስለ ሱና ስታወራም ወሰጥ ላይ ሆኖ መሆን አለበት። ኢዕቲዳል ሐቅ ላይ ሆኖ መሆን አለበት ማለት። ኢዘን ይሄም በዚህ ጉዳይ ላይ መሆን አለ። ወሰጥያ ካየላቸው ለምሳሌ ዝም ብሎ በገቡ በወጡበት ብቻ ስለ ሰው የሚያወሩ ከሆነ ይሄም አግባብ አይደለም፣ አንፈልገውም እኛ። ሌላው ደግሞ ባጢል እያዩ ዝም እያሉ ይሄንም አንፈልግም። በወሰጥያ ሆነክ መናገር ያለብህ ቦታ ላይ ትናገራለህ። ስም መጥቀስ ካለብህ ትጠቅሳለህ። ማስጠንቀቅ ካለብህ ታስጠነቅቃለህ። ስም ደግሞ ሳትጠቅስ ፈማ ባሉ ሃኡላ አቅዋም እያልክ የምታወራበት ጊዜም ካለ ታወራለህ። ይሄ ነው ወስጥያ፣ ይሄ ነው። ወአን የኩነ ሚን ሲማት አልእሽቲጋሉ ቢኢቃመት ዲን፣ እነሱ ደግሞ ምልክታቸው አሁንም መሆን አለበት ዲንን በማቆም ላይ። ወጠለቡ ልዕልም ሸርዒ ወተጥቢቅህ፣ የሸሪዓ እውቀትን መማር ዕልምን በመማር ነው። ይሄ መሆን አለበት። ያለ እውቀት ዳዕዋ ማድረግ የለብክም። ያለ እውቀት መንቀሳቀስ የለብክም። አንተ የምትቀይር እውቀት ካለ ብቻ ነው የሆነ ነገር ለውጥ የምታመጣው። በጃህል ላይ ሆነ ለውጥ ማምጣት አትችልም። ኢዘን ሸሪዓ መማርም እውቀትን መማርም አለበት። ይሄ እነሱ ምልክት ነው። የማን ትክክለኛ ሰለፍ መንሃጅ ላይ ያሉ ሰዎች ማለት ነው። ወሀዚህ ኑቅጠቱ ሙሂማ፣ እቺ ደግሞ በጣም አስፈላጊና አንገብጋቢ የሆነች ነጥብ ናት። ምንን?
ሸሪዓን ኢቃማን ሸሪዓን ለማቆም ሸሪዓን ከፍ ለማድረግ ካንተ የሚጠበቀው ሸሪዓ እውቀትን መማር አለብህ። لأن تطبيق الدين ዲንን ማረጋገጡ መተግበሩ لا يكون بالخروج على الحكام መሪዎች ላይ በመውጣት አይደለም ሸሪዓ የምታቆመው። ሸሪዓን የምታቆመው ሑካሞች መሪዎች ላይ ሙዛሃራት በመውጣት አይደለም፣ ሰልፍ ማውጣት አይደለም። የሙስሊም መሪዎች ላይ ሰልፍ በማውጣት አይደለም ሸሪዓ የምታቆመው። በተለይ አረቡ ሀገር ላይ የሚታየው በተለይ ኢኽዋን ሙስሊሚን ያመጡት ችግር ማለት እነሱ ናቸው ይህን ሁሉ መከራ ያመጡበት። ይሄ ደግሞ የዑለማዎች ንግግር ነው። ሚላሉ الشعب يريد إسقاط النظام ይላል። ያ ደግሞ ጃሂሉ ደግሞ ከዛ ይሰማና الشعب يريد إسقاط الأحباش ይላል። ያ አንተ መጀመሪያ አሕባሽን ለመጣል መጀመሪያ ዲንን ተማር። ከአሕባሽ ጋር የሚለይክ ነጥብ አቂዳ ተውሂድ መሆኑ እወቅ። ህዝብን ከሽርክ አውጣው፣ ህዝብህን ከቢድዓ አውጣው፣ ዲንን ደግሞ ከራሱ ጀምር። ይህን ካደረግክ በኋላ እንኳን አሕባሽ ሌላም ቢመጣ ራሱ ታወጣዋል፣ ታባረዋል። ግን ቢድዓ ውስጥ ወድቀ ዙሪያ ሁሉ ያለው ሽርክ እያለ ዙሪያ ሁሉ ቢድዓ እያየክ ከዛ ሰላም ሰልፍ እንውጣለን ይላል። ይሄ መግባብ አይደለም፣ በሸሪዓ አልመጣ መሰለኝ። إذن إقامة الدين ሲባል ሙስሊም መሪዎች ላይ በመውጣት አይደለም። ሙዛሀራት አይቻልም፣ ሐራም ነው። ረሱል ሰለላሁ ዐለይሂ ወሰለም በብዙ ሐዲስ ንሱስ ላይ አምጥቷል እንደማይቻል። ሙስሊም መሪ የፈለገ ጥፋት ቢያጠፋ ራሱ እሱ ላይ መውጣት አይፈቀድም። حتى ترون كفرا بواحا فيه من الله ግልጽ የሆነ ማስረጃ ግልጽ የሆነ ክህደትን እስክታዩ ድረስ እንጂ ኩፍር እስክታዩ ድረስ ያን ራሱ ብታዩ ራሱ አቅም ያስፈልጋቸዋል። የሰው ደም መፍሰስ የለበትም። لزوال الدنيا أهون على الله من قتل رجل واحد። ደምን እያፈሰስክ አይደለም። አንድ ሰው ከሚሞት አንድ ደም ከሚፈስ እቻ ዱንያ ሁሉ ብጠፋ ይሻላል የአላህ መልእክተኛ عليه الصلاة والسلام። አንድ ሰው ከሚሞት ካዕባ ላይ ቆመህ ድንጋይን አንድ በድንጋይ ድንጋይ በድንጋይ እያፈር ብታፈርስ ይሻላል። የሰው ደም ክብር አለ። እነሱ ግን እየፈለጉ በል አያፍሩም። እነዛ አረብ ላይ ውጭ ሀገር ያሉት ደግሞ እነዚህ ከሱና ውጭ ያሉ ሰዎች فليموتوا فليموتوا ይላል። 5 ሚሊዮን ከሆነ ህዝቡ 1 ሚሊዮን ይሙትና ከዛ ስልጣን እንያዝ ይላል። لا حول ولا قوة إلا بالله። 1 ሚሊዮን ሰው ይሞት ይላል። አፉ ሞልቶ እሱ ግን እኮ ስዑድ ውስጥ ነው ያለው። ስዑድ ይቀመጥና ጸዳ ላይ ጸዳ ላይ መኪና ይዛል። ሁለት ሶስት ሚስት ያገባል። ብሎ ብሎ ከልጆቹ ጋር ይዝናናል። ብሎ ብሎ ለልጆቹ happy birthday ምናምን ብሎ ያከብራል። ሌላ ሱሪያ ውስጥ ደግሞ ያሉ ሰዎች እንዲጋደሉ ራብ ውስጥ እንዲገቡ ያደርጋል። ልጆች ነው የሚማሩት፣ አሜሪካ ውጭ ሀገር ነው የሚማሩት። እዚህ መጣን ደግሞ እነዚህ ሙስሊም መሪዎች አሜሪካ የሚከተሉ አሜሪካ የሚወዱ ይላል። ልጆች ነው ያሉት፣ አሜሪካ ነው ያሉት። ያ አሜሪካ የምጠላ እኮ ለምን ልጆችህን ትልካለህ? ይሄ ደግሞ አስለን ዓለም ላይ ስትኖር አንተ የሆነ ሀገር ላይ አለ። ይሄ ደግሞ ሸራም ችግር የለውም። ከነሱ ጋር መግዛት ከነሱ መሸጥ እንዳትጣላ ውል መፈራረም ይሄ ያለ ነው። ሱልህ ሁደይቢያ ለዚህ ማስረጃ ነው። እሱ ግን ራሱ ተመልሶ የሁድ ከሆነ ሰው ያመጣና ኢማራት ላይ ተሰብስቦ የሚሆነው ነገር ሙስሊሞችን ሲናገር ታያቸዋል። ሁካ ሙስሊሞች ላይ ሲውሉ ታያቸዋል። فليموتوا فليموتوا فاخرجوا ይላል። አቡ ይመጣና اخرجوا ይላል። አፉ ሞልቶ ሴፍ ያመጣና እኔ ያኛው በሻር አሰድ የሚባል በዚህ ሴፍ ነው መቆርጥ ይላል። አሁን ግን የለም እኮ እሱ ቱርኪያ ነው ያለው ወይ ሌላ ሀገር ነው ተዝናንቶ እየኖረ ያለው። ሰዎች ደግሞ የሚያዛዘው እነሱ የሚከተሉ ጃሂሎች ናቸው። إذن إقامة الشرع ከፈለክ ሙስሊሞች ላይ ሙስሊም መሪዎች ላይ በመውጣት አይደለም። وتطبيق الدين ዲን ደግሞ ማረጋገጥ ማምጣት ሲባል لا يكون برفع الراية التي تدعو إلى خلاف ما كان عليه منهج رسولنا والأنبياء من قبلنا። እንደዛ ደግሞ ተጥቢቅን ሸሪዓን እናመጣለን ስንል እናረጋግጣለን ስንል ደግሞ لا يكون አይሆንም برفع በማንሳት الرايات ባንዲራዎችን ምናምን ባንዲራዎች التي እነዛ ባንዲራዎች تدعو የምትጣራው إلى خلاف ما كان عليه منهج رسولنا የአላህ መልእክተኛ عليه الصلاة والسلام ከነበሩት መንሃጅ ውጪ ያለ ነገር ማለት ነው። የተለያየ ቡድን ይፈጥሩና ዳዕሽ ይልሃል፣ ጀብሐቱ ኑስራ ይልሃል። እነዚህ ሁሉ ስታያቸው ከመንሀጅ ሰለፍ ላይ የሚጓዙ አይደለም። ዳዕሽ በል ሙስሊሞች እስልምናን ካፊሮች ራሱ እስልምናን እንዲጠሉ ያደረጉ ናቸው። አስላቸው ኢኽዋኖች ናቸው። አስላቸው ኸዋሪጆች ናቸው። ኸዋሪጅ ባይሆኑ ለምን ሰው ይገላሉ? አታ ካፊር ራሱ ቢሆን እኮ መግደል የለብህ። መጀመሪያ ትመክረዋለህ፣ ታስተምረዋለህ። እስልምና የሚቀበል ከሆነ ይቀበል፣ ካልተቀበለስ ጂዝያ ክፈል ትለዋለህ። ካልሆነስ እዋጋለሁ ካልተዋጋለሁ ያ ነገር የለም። ይገሉና ሙስሊሞችን ይሰበስባል፣ ካፊሮች ይሰበስብና በሰይፍ ደግሞ ይቆርጣቸውና ያውና ይላል። ያ ረሱላህ እንደዚህ አላደረጉም። ካፊር ደግሞ የበለጠ ለሙስሊም ጥላቻ እስልምናን እንዲጠላ ያደርጋል። አንተ መጀመሪያ የተለያየ ባንዲራን ኺላፍን የሚፈጥር ሙስሊሞችን የሚያከፋፍል ባንዲራን ከፍ ማድረግ ሳይሆን ትክክለኛው ዲንን መጀመሪያ መማር ረሱል ሰለላሁ ዐለይሂ ወሰለም የነበሩበትን ባንዲራ በማንሳት ነው። እነዛ አሁን ዳዒሽ የሚባሉ ስለ ተውሂድ ሲያወሩ አንሰማቸውም። ከድሮ ጀምሮም አላወሩም። ኢራቅ ላይ ሆኑ ኑስራ ውስጥ ነበሩ፣ ጀብሐቱ ኑስራ ነበሩ። ከዛ በኋላ ስም ቀየሩና ዳዒሽ ብሎ አመጡ። ሻምና ኢራቅ ብሎ በተነሱ የሚሰሩትን ስራ ሰሩ። እዛው ኢራቅ ላይ ደግሞ አጠገባቸው እኮ ማን እንዳሉ ታውቃላችሁ? ሺዓዎች አሉ፣ ረዋፊዶች አሉ። አይዋጓቸው። ልብ ካላቸው ለምንድን ነው ሄዱ የሁዶች የማይዋጓቸው? ልብ አላቸዋል። ዲን የበላይ መሆን ይፈልጉታል። ለምን ሄደው ይሁዶችን አይዋጓቸው? ግን እነሱ አንተ መጀመሪያ ደረጃ ካፊር ስለሆንክ አንተን ነው የሚገሉት። መጀመሪያ አንተ ካፊር ነህ። ለዛ ነው መጀመሪያ ይሄን መግደል አለብን ይለዋል። ከዛ ያን የምንጋደል ይላል። ሁሌ ያወራል። ምንም እኛ ሄደን መካና መዲና ነፃ እናወጣታለን። መካና መዲና ከምን ነፃ የምትወጣ? ከሙስሊም ነፃ የምትወጣ ሙስሊም ስር ናት ያለችው። መካና መዲና ነፃ እናወጣለን ይላል። ሱብሃንአላህ። እዛው ግን አጠገቡ ማን አለ? ይሁዳ አለ። እዛው አጠገቡ ማን አለ? ራፊዲ አለ። ሰሐባ የሚሳደብ ሰሐባ የሚያከፍር ሰው አለ። አይነካቸው። ረሱል እንዳሉትም የቅትሉነ አህል ኢስላም ወይደዑነ አህል አውታን የተባለው ይሄ ነው። ሙስሊሞችን ይጋደላሉ፣ ሌላ ነገር የሚያመልኩ ሰዎችን ደግሞ ይተዋል የተባለው ይሄ ነው ማለት ነው። ኢዘን ይሄ አይደለም። ወኢነማ የኩን የሚሆነው ተጥቢቁ ሸሪዓን ማረጋገጥ ማምጣት የሚባለው አን ተጥሉበ العلم الشرعي የሸሪዓ እውቀትን በመማር ነው። ወአን ተቡሰ በመርጨት ነው። ፊናስ በሰዎች መካከል አልወዕየ አሳሰብን ማለት ነው። ምንን ሊማ ካነ ዐለይሂ ረሱል ሰለላሁ ዐለይሂ ወሰለም ያሉበትን መንገድን በሰዎች መካከል መበተን ወአስሓቡ ባልደረቦች ወሀከዛ እንደዚህ ነው የንበጊ መሆን ያለበት አን የኩነ አልሙስሊም ሙስሊም የሆነ ሰው ዐለ ልመንሀጂ ዐለ ነህጂ በመንገድ ወዐላ ሀዛ ጠሪቅ በዚህ መንገድ መሆን አለበት። የትኛው እውቀትን በመማር በሰዎች መካከል ደግሞ ረሱል የነበሩበትን መንገድን በመበተን ነው ማለት ነው። ወልሐዘሩ ኩሉ ልሐዘር መጠንቀቅና መራቅ ያለበት ነገር ሁሉም ነገር ሚን ቁጣዕ ጠሪቅ መንገድ የሚቆርጡ ሰዎች አሉ። ቁጣዕ ጠሪቅ መንገድ የሚቆርጡ ሰዎች አሉ። እነዛ አለዚነ ለማ ረአው ልመንሀጅ አልሐቅ ወመንሀጅ ሰለፊ እነዛ ማን ናቸው? መንሀጅ ሰለፊን ባወቁ ጊዜ ባዩ ጊዜ ሐቅን ባወቁ ጊዜ ረአውሁ ያዩ ጊዜ መንበዐን ሳፊያን ጥርት ያለ ምንጭ መሆኑን ባዩ ጊዜ ወኑረን ብርሃንን ወድያአን ብርሃን በሆነ ጊዜ ወስራጀን ሙኒረን ግልጽ የሆነ ብርሃን መሆኑን ካወቁ ጊዜ ኑር ዲያ ስራጅ ቢማዕና ዋሂድ ብርሃን ማለት ነው። ሙኒረን ይሄ ብርሃን ደግሞ የበራ ብርሃን እንደሆነ ባወቁ ጊዜ አተው ያመጣሉ። ዩሽቢሑነ ዐለ ናሲ ሰዎች ላይ ደግሞ ይመሳሰላሉ ወይም ደግሞ ያመሳስላሉ። ከዛ ምን ያሉ ፈቀሰሙ ሰለፊያ ኢላ ሰለፊየት العلمية ወኢላ ሰለፊየት الجihadiyya ወኢላ ሰለፊየት ተርበውያ ይላል። መንሀጅ ሰለፊ ሐቅ እንደሆነ ሲያውቁ ይመጡና ደግሞ ሰዎች ላይ ያመሳስላሉ፣ ሽብሃን ይለቃሉ። ምንን ያ ደግሞ አልሳካ ሲላቸው ይመጡና አይ እዛ ጋር ሰለፊ ይባላል ይላል። ሰለፊ ጂሃዲ በቃ ስለ ጂሃድ ብቻ ማውራት አለብህ ይላል። ይመጣና ደግሞ ይሄ ደግሞ ሰለፊ ዕልሚያ፣ ይሄ ደግሞ ስለ እውቀት ብቻ ነው የሚማረው ይላል። ይሄ ደግሞ ሰለፊ ተርቢያ፣ ይሄ ደግሞ ስነ ስርዓት የሚያስተምር ብቻ ይላል። እኛ እንደዚህ የሚባል ነገር አናውቅም። ሰለፊ ጂሃድያ ምናምን ቢባል የሚከፋፈል የለም። ሰለፊ ከተባለ ሙሉ በሙሉ ዲንን በተግባር ማሳየት እንጂ ማከፋፈል አይደለም። ከነዚህም ደግሞ መራቅ አለብህ ማለት ነው። ኢላ አኺር አውሳፍ ሌላ መገለጫዎችን ደግሞ የሚያመጡ ናቸው እነሱ። ወሃዛ ኩሉሁ ይሄ ሁሉ ደግሞ ባጢልን ውሸት ነው። ለምን ይህ ሰለፊያ እኮ መንሐጅ ዋሂድ አንድ መንገድ ናት፣ ወጠሪቁ ዋሂድ አንድ መንገድ ናት፣ ወሲራጡ ዋሂድ አንድ መንገድም ነው። በቃ መንሀጅ ሰለፊ አንድ ነው፣ የሚከፋፈል አይደለም። ሁወ እሱ ማ ካነ ዐለይሂ ረሱል ወአስሓቡ እሱ ረሱልና ባልደረቦቹ ያሉበት መንገድ ነው እንጂ በተለያየ ነገር የሚከፋፈል ነገር አይደለምና ኢዘን ከዚህ ደግሞ መጠንቀቅና ጥንቃቄ ማድረግ ይገባናል ብሎ ሼኹ ይናገራል ማለት ነው። እዚህ ላይ እናቆመው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته። ሌላኛው ደግሞ እንድታውቁ የምፈልገው ኪታቦች እንደዚህ እንዳትይዟቸው፣ ለብዷቸው፣ እንደዚህ እስቲ ያሳያቸው፣ እንደዚህ አድርጉ። በትክክል ከፍ አድርገው እስኪ እንዲህ ለብዱት። ኪታቡ ቁርአን አለበት፣ ሐዲስ አለበታል። ነገ ደግሞ ይጠቅማል። ነገ እኮ ወደ ሀገር ስትመለስ ታስተምረዋለህ። ተምረህ በዛው ልታደርገው ነው እንዴ? አንተ ነው እንዴ? ተመልሰህ ሰፈር ታስተምራለህ አይደል እንዴ? ለዛ ነው ሙራጃ አድርጉ ምላችኋል። ኢዘን እንደዚህ ኪታቡ በትክክል ለብሩ። 5 ብር ወይ ከበዛ ደች ነው የሚወስድብህ። خلاص سبحانك اللهم اشهد ان لا اله الا انت استغفرك واتوب اليك والسلام عليكم ورحمه الله وبركاته.